ከዛ ቤት ገባን እያሉ አልጨረሱም። ቤት ገብተን ሰውየው መስጂድ እንዳልሆነ ካወቅን በኋላ ቤት ገባንና አረፍ ብለን ምናምን ውሃ ጠማኝ። ከየቱ ጋር እንደሚቀዳ አላውቅም። በቃ ውሃ ጠጣለሁ ብዬ በቃ ኩባያውን ወስጄ የሆነ ክፍል ከፍቼ ገባ ስል ሽንት ቤት ነው ለካ። ከዛ ውሃ ልጠጣ ነበረ፣ ሽንት ቤት መሆኑን ሳውቅ ወጣ። አዎ፣ ዝም በል ለማንም እንዳትናገር ይሄንን ስለ ሽንት ቤት ጉዳይ ኑሩ ነው ወላሂ። ከዛ በኋላ ከዚህ ስር ያላችሁ ራሱ ሰዎች ናቸው። ከዛ ቁጭ በጣም ሙቀት ነበረ፣ በጣም ሙቀት ነበረ። ሙከየፍ ግድግዳ ላይ ያለው ሙከየፍ ይሄ የሚለጠፈው የሚጮኸው ሳይሆን የሚለጠፈው እኛ ሀገር ቤት አረብ ሀገር ሰው ይቀርጻሉ፣ እንደዚህ ያደርጋሉ ካሜራ ምናምን ሲባል ሰምተን ሻርፖ ወለቅ አድርጋ ሄዳ ሙከየፉ ላይ ልጥም፣ ልብሳችንን አውልቀን ስንተኛ ሙከየፍ ይሄ ካሜራ ያየናል ብላ ሄዳ ሙከየፉ ላይ ልጥፍ አደረገችው ካሜራ መስሏት።
ግድግዳ ሙከየፍ።
አረ ይሄ ነገር ካሜራ አይደለም speaker ነው። አታይም እንዴ ቀዳዳ እኮ አለው፣ ካሜራ ነው ሊቀርጹን ነው። አንቺ አረቦች እኮ በጣም መጥፎዎች ናቸው አሉ ብላ ሄዳ ሙከየፉን እፍና አድርጋ አሸገችው። ክፍላችን ውስጥ እንዴት ካሜራ አድርጋል? አረ ይሄ ነገር ሙከየፍ እንትና speaker ነው speaker ነው አልኩ። እኔ ደግሞ እንደሚያውቅ ነገር
የባሰ።
ከዛ ሙከየፍ ማለት ነው ኡሽ ማለት ሲጀምር በጣም መጥፎ ነው ታውቃለህ።
በምንድን ነው ያሸግሽው?
ሄዳ ሻርፑን እላዩ ላይ ሻርፑን እንዳይቀርጸን ይሄ ነገር ካሜራ ነው ብላ ሻርፑን አለበሰችው ሙከየፉ።
ወይኔ ፈጣሪ።
እኔ ደግሞ speaker ነው። ከዛ በኋላ ድምፅ ሲያወጣ ስል አረ ይኸው እኔ ያላልኩሽም ካሜራ ከመቼ ወዲህ ነው እሽ ብሎ የሚያወጣ speaker እኮ ነው ብዬ ሻርፑን ከላዩ ላይ speaker ነው። ቆይ ግን speaker ኡ ምን ያደርጉታል ክፍላችን ውስጥ? ድምጻችን አንዳንዴ እነሱ ጋር ሲሄድ ወይ የሚያስተረጉምላቸው ሰዎች ይኖራል። ዝም ብለን ነው የምንሰላጠው የምንሰላጠው። ከዛ ያ ነገር እንደዛ አጋጠመን እልሃለሁ። እና በጣም ብዙ ገጠመኞች አሉ። በጣም።
የኤርፖርት okay፣ ይሄ አለቀ በቃ ይሄ ገጠመኝ አለቀ በ AC ው። ከዛ በኋላ በ AC መሆኑን በምን አወቅሽ? ከዛ ሙከየፍ መሆኑን?
AC መሆኑንማ ሴትዮቷ ናት መታ፣ ሴትዮቷ ናት። በጣም ሙቀት አለው በጣም። እራሷ ሴትዮቷ ከፈተችው። ስትከፍተው ድምፅ ለካሳ ከሌላ ቦታ ከፍታ ወደኛ ክፍል የገባች።
ሻርፑን እኮ የኔ ራስሽ ኢማን አንቺ ነው ያደረግሽው፣ አውቀሽ በልጅቷ ላይ ጋገርሽው እንጂ።
በለው ያው ምን ላድርግ። ሰዎች ግን ወላሂ እኔ እናንተ ማለት ነው እናንተ አሁን አያጋጥማችሁም እንደዚህ አይነት ነገር? ነውር ነው።
እንዴ አይ እኮ ታዲያ እኛ ምን አሳሽ? እሺ ኤርፖርት ውስጥ?
ውይ የሱማ ያስጠላል። እኔ ግን ኤርፖርት እንደዚህ ኤርፖርት ውስጥ ግን እስኪ አንድ ቁጥር ጻፉ። Plane ሲነሳ የጮኸ ሰው የደነገጠ የለም። እንደዚህ መሬት ላይ በሮ በሮ አይደለም የሚነሳው plane። በዛን ሰዓት አልጮኻችሁ? ወንድ ራሱ እኮ ይጮኻል። እኔ ደግሞ የሚያስጠላኝ ወንድ ዋ ሲል ድምፁ ራሱ እኔ ሁሉም ነገር ወላሂ ሴት ልጅ ስትጮህ ራሱ እኮ ያምርባታል። ወንድ ልጅ አንዳንዱ አላሁ አክበር አላሁ አክበር ይነሳል። ይሄ ምን ኤሌክትሪ ራሱ ተሳፍረን የለ እንዴ? እኔ ግን
ምን ያስጮሃል? ወንድ ምን ያስጮሃል ነው እኮ፣ በጣም ነው እኮ የሚገርም። Plane ውስጥ ሆኖ ምን ያስጮሃል? እና ከዛ ሽንት ቤት እንዴት ሆነ? ከዛ ሲነሳ ነው ያነቀችሽ? ስላነቀችሽ እኮ አልነገርሽንም። ከዛ
ግጥም አድርጋ እንደዚህ እኔ ያስኳታ ተያያዝን። እኔም ግጥም እሷም ግጥም እንደዚህ ግጥም አድርጋ ወላሂ እኔም እንቅ እሷን እኔ ያነኳት እሷ ለካ ፈርታ ነው ያነቀችኝ። እኔ ደግሞ ያነኳት ይሄን ሀገር ቤት ተጣልተን አስታውሳብኝ እዚህ ለመበቀል ያስኳታ ሰዎቹ ግራ ተጋቡ። እኔ እንዴ ቀበቶ ራሱ ሁሉ አስረናል እኮ ሳንነሳ በተቀመጥንበት ተያይዘናል። እንዴ ምን አባሽ ነው ፈልገሽ ነው? ልቀቂኝ! አለቅ አለቅ ሁለታችን ካለ በጣም ደንግጣ ነው የያዘችኝ። እኔ ደግሞ ከዚህ በፊት ተጣልተን አስታውሳ ነው እንደች ልጅ ቢት እኔም ግጥም ተያያዝን። ይቀቂ አለቅም አለቅም እየተባባልን ተያያዝን። ከዛ plane ኑ በስርዓት መብረር ሲጀምር ተያይዘን እንደዛው የሆነ ጥል መስሎት የሆነ ራስታ ነገር አለ ሰውየው፣ የሆነ ራስታ ኢትዮጵያዊ። ከዛ ምን ሆናችሁ ነው ምናምን ከለቀቀችኝ በኋላ ሰውነቷ ይንቀጠቀጣል። ደንግጣ ምን ሆነሽ ነው ያሽኝ? ደንግጬ ነው፣ ምንወድቅ መስሎኝ ነው፣ ምንቃጠል መስሎኝ፣ እኔ እኳ ምትመችኝ መስሎኝ ነው። በሳቅ
ራሱ
እርስ በራስ
አለመምታትሽ ራሱ።
ስንሄድ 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 ትንቆራጠጣለች።
የሽንት ቤት እሷን ነው የምወዳት። እሷን part።
እንደዚህ ትሆናለች። አረ ሳሊያት ምን ሆነሽ ነው የምትንቆራጠጨው? አፍረሽ ቁጭ በይ። ለካ ለእኔ መናገር shame ይዟታል። እንዲህ ትሆናለች። በቃ በቂጡ አርፍ ለካ ሽንቷ ውጥር አድርጎ ይዟታል ልጅቷ። እኔ ምንድን ነው ይቺ ልጅ ምን ሆነሽ ነው? እኔ የምልሽ ግን አለች ከልክ ሲያልፍ ኢማን ግን አገር ቤት ገብተሽ እንዳትናገር ያለች። መቼም ሁለታችንም አልሸናለች። ምንድን ነው እሱ ተናገሪ ስላት ጊዜ ሀገር ቤት ገብተሽ እንዳትናገሪብኝ አለች። ኧረ አልናገርም፣ ችግር የለውም። ምንድን ነው የሆንሽው? ግን አንቺም እኮ ለመጀመሪያ ጊዜሽ ነው የተሳፈርሽው አለች። አዎ ምንድን ነው ንገሪ። ግን እኮ ነውርነት የለውም አለች። እኮ ንገሪኛ፣ ምንድን ነው እሱ የተቸገርሽው? ሽንት ቤት አለ ተብሏል አይደል? Plane ውስጥ ሽንት ቤት አለ አለችኝ። ኧረ አለ፣ ይሄ ነው የገረመሽ አልኳት። አዎ አለ አልኳት። ግን እኮ ሽንቴን መጥቶ ነው እንጂ እኔ ራሴ አውቃለሁ እንዳለ አለች። አይደል ሽንትሽ መጥቶ ነው? ተነሽና ሽኛ፣ የምታውቂ ከሆነ ለምን ትጠይቅኛለሽ አልኳት። Mood እየያዘችብኝ አታውቅም እኮ እኔ ነኝ የነገርኳት፣ እኔ አውቃለሁ።
አንቺ ጉዱሌው ብለሽ
እኔ ሄጄ አልሸናም አለች። በቃ እኔ ሄጄ አልሸናም አብረን እንሄዳለች። ከዛ ሴቲቷን ጠርቼ toilet toilet አልኳት። የሆነ ቀጭንዬ ቀሚስ ነው የለበሰችው። በቃ ሴቲቷ በአሸዋ ግልፍ የተሰራች ነው የምትመስለው። ቅን ቅን እያለች መጣና toilet sister toilet አልናት። ምን ጫፋችንን እየቃምን ብንሄድ እኮ እንደዚህ አንወዛገብም። ነገሩ ለካ ነው።
ያው ምርቅን ሲል ቦታውን ታውቃለች ነው።
ሄድን። ከዛ yeah አለችና ይዛን ሄደች፣ አሳየችን። ከዛ ገባንና ገብታ ለካ አልሸናችም።
Okay፣ አንድ ላይ የገባች አንቺ ውጭ እየጠበቅሻት ነው።
ነውሩ ነው ለሁለት መግባት። እሷ ገባችና እዚህ ቆመሽ ጠብቂኝ እንዳትንቀሳቀሽ አለች። እሺ ሽኝ ብዬ ለካ ቆማ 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 ወጣች። ሸናሽ ብዬ ልና አልሸናውም አለች። ለምንድን ነው ያልሸናሽው? አረ ሀራም ነው እንደዚህ አይነት የሚያምር ነገር ላይ በቂጤ ቁጭ ብዬ አልሸናም አለች። አረ ትፈነጃለሽ። አረ ሽኝ ችግር የለውም። ይሄ እኮ ለሽንት ቤት ለምንሸናበት የተሰራ በፍጹም አይተሽዋል ግን እንዴት እንደሚያምር እስራፍ አይደለም። እንደዚህ አይነት የሚያምር ነገር ላይ ቁጭ ብዬ እሸናለሁ። አረ ሂጂ ሽኝ። ገባች በስንት መከራ። አሁን የሚነካካ የሚበራራ ነገር አለ። ምንም ነገር እንዳትነኪ አልኳት። አንድ ነገር እንዳትነኪ፣ ከፊት ለፊት ነው የምትወጪው ከነካሽው። ሳትነኪ ዝም ብለሽ ቁጭ በይ አልኳት። እኔም ደግሞ እኮ አላቅም እኮ በገስ ነው እኔ ራሴ ፈራው። ከዛ ቁጭ አለች። ውሃ ሽንቷን ስናች ሌላውን ሽንቷን ተጠቅማ ወጣች። ብላ መታ ቁጭ አለን። መጓዝ ከጀመርን በኋላ ኢሙዬ ግን አለች የሆነ ነገር ከልክሎኛል አለች። ምንድነው ደግሞ አሁን ደግሞ ምንድነው የወጠረሽ? አይ ተይኝ እኔ ውስጤ ሰላም አላገኝም አለች። ግን አሁን የሸናሁት ነገር አለች የት ነው የሚሄደው አለች። ባለ ርስቁ ላይ ሄዶ መሬት የሚሄደው ሰው ላይ ሄዶ አናቱ ላይ ልጥፍ አልኳት። ውይ ረቢ ይሄንን ነው የፈራሁት። አልፈልግም እያልኩሽ በግድ ሂጂና ሽኚ ብለሽኝ መንገደኛ ነኝ ታሰሪኛለሽ። ስደተኛ እኮ ነኝ። እኔ ላይ ሙጭጭ። አረ ምን ችግር አለው? ይሄን ጫካ ውስጥ ይወርዳል። አረ ዝም በይ አላህን አትፍሪ። ሰው ላይ ቢለጠፍስ አሁን ሄዱ። አረ በእናትሽ ዝም በይ። እዛ እንደምታ አድርገን ስንመጣ ታሪኩን ስንጠይቅ ለካ plane ኑ ሮቶ እንዳለው እንደሚታጠብ ምናምን ከዛ በኋላ ስንሰማ።
የዛን ሰዓት ግን አንቺ አልገባሽም? እሷ ከገባች በኋላ?
እ?
እሷ ከገባች በኋላ አልገባሽም አንቺ?
አረ እኔ ብሽንቴን ቢይዘኝም ማለት ነው እንዳትፎግረኝ የአንድ ሰፈር ልጆች ስለሆነ ቀጥ ብዬ ይዤ መጥቼ ላይ ሽናውት ምን አስፎግረኝ እንዴ?
ወጥሮሽ እንደዛ መጣሽ።
አዎ፣ እሷ ራሱ እኮ ተቸግራለች።
ይገርማል። ዛሬ plane ኑን ያው ደግማላችሁ ነው። ከዚህ በፊትም ነግራችሁ ነበር። በጣም ብዙ ህይወት ታሪክ ነው ያሳለፈችው።